አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የስኬት ቤተሰቦቼ እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ለስኬቱ በአዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ቀጥታ ወደ ዛሬው ቪዲዮ። በዙሪያችን ያሉ ሰዎች ሁሉ የቱንም ያህል መጥፎ ቢሆኑም በውስጣቸው ጥሩ ነገር አለ፣ ሊያንስ ይችላል እንጂ። ያንን ጥሩ ነገራቸውን ማጣጣም መቻል ድንቅ ነገር ነው። ብዙ ጊዜ እኛ ሰዎች ከብዙ መልካም ነገር ይልቅ ትንሽ መጥፎ ነገር አጉልቶ የማየት ባህል አለብን። ከዚህም አልፎ እንደውም መልካም ነገራቶችን ከነጭራሹ እንረሳለን፣ እንዳልነበር አድርገን ነው የምንቆጥረው። አንድ ሴት ዝሙት ሰርታ ያገኘችውን ገንዘብ የሚበሉት አጥተው በረሃብ የሚሰቃዩ ሰዎችን ልትመግብ ትችላለች። አንድ ሰው ሰው ለመግደል እየተጠባበቀ ሳለ የዛን ሰው ልጅ ወይንም ሚስት ሲያይ ልቡ ራርቶ የያዘውን መሳሪያ የሚጥል ሰውም አለ። ከሰዎች ጋር መቅረብ ያለብን እነሱ ላይ ባለው ጥሩ ነገር መሰረት መሆን አለበት፣ መጥፏቸውን ከማሰብ በፊት ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ኃጢአት የሚሰራ ሰው ሲያዩ በመጀመሪያ የኢማኑ ሁኔታ ከዛም የፍላጎቱና የአመፀኝነቱን ሁኔታ ይመለከታሉ። የእምቢተኝነቱንም ደረጃ ያያሉ። ስለማንም ሰው መጥፎ አመለካከት የላቸውም። ሁሉንም እንደ ልጆቻቸውና እንደ ወንድሞቻቸው ነው የሚያዩት። በነቢዩ ሰለላሁ ዐለይሂ ወሰለም ዘመን አንድ ሰው አስካሪ መጠጥ ይጠጣ ነበር። አንዴ ሰክሮ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ መጣና እንዲገረፍ ተወሰነበት። ከጥቂት ጊዜ በኋላ በድጋሜ ጠጥቶ ተያዘ። ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ሂዶ ተገረፈ። አሁንም ከጥቂት ጊዜ ቀናት በኋላ መጠጥ ሲጠጣ ተገኘና ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ መጣ። ተገረፈና ለመሄድ ሲነሳ አንድ ሶሃባ የአላህ እርግማን ይውረድብህ፣ ስንቴ ነው እየመጣህ የምትገረፈው? በማለት ተናገረው። ነቢዩም ሰለላሁ ዐለይሂ ወሰለም ፊታቸው ተቀያየረና አትርገመው፣ ወላሂ አላህና መልእክተኛውን እንደሚወድ አውቃለሁ አሉ። ቡኻሪና ሙስሊም በዘገቡት። ከሰዎች ጋር ባለን ግንኙነት በምንሰጣቸው አስተያየቶች፣ አመለካከቶች፣ ትችቶችም ፍትሃዊ እንሁን። ያላቸው መልካም ነገር እናስታውስ። ስንወድም ሆነ ስንጠላ ድንበር አንለፍ፣ መካከለኛ እንሁን። መጥፏቸው ጥሩ ነገራቸውን እንዳላስረሳን እንዲያስቡ እናድርግ። በተለይ ምክር በምንመክርበት ጊዜ፣ አስተያየት በምንሰጥበት ጊዜ ጥንቃቄ ማድረግ አለብን። በሌሎች ላይ የክፋትን ዛፍ ከመትከልህ በፊት የደግነት ዛፍ ትከል፣ ከዛም ውሃ ጠጣው ይላሉ ጠቢቦች።